የከፍተኛ ትምህርት ተማሪ ሳለሁ የተሰጠኝን የቤት ስራ ለመስራት አስቤ የጀመርኩት ይህ መጽሐፍ ለህትመት በቅቶ ከአንባቢያን እጅ ለመድረሱ የመምህሬ ድርሻ የጎላ ነው ስትል የመጽሐፉ ደራሲ ጋዜጠኛ አባቦ ማሞ ትገልጻለች።
አዳማ ዩኒቨርሲቲ እየተማርኩኝ ሶስተኛ ዓመት research እየሰራን ነበረ። የ literature መምህሬ አንድ 15 ገጽ የማይበልጥ fiction ጽፋችሁ አምጡ ብሎን ነበረ። 4 credit hour ነበረው። ከዛን ጽፌ ሰጠሁት። ከተጻፉት መካከል በጀርባው ጽፎ ሰጠኝ። ይሄ 15 page ያላት መጽሐፍ ትልቅ መጽሐፍ ሆና society ው ጋር ሲደርስ እውነትም አባቦ ሰው ነች ብዬ ያኔ ነው ማረጋግጠው ብሎ ጽፎ ሰጠኝ።
ሶኪ የአንዲትን ሴት የህይወት ውጣ ውረድ የሚያሳይ በእውነተኛ ታሪክ ላይ መሰረቱን የጣለ መጽሐፍ ስለመሆኑም ትናገራለች።
ገጠር ውስጥ ተወልዳ የምታድገው እቺ ሶኬ ከ13 ዓመት እስከ 16 17 መካከል ያለችው የምታሳልፈው ውጣ ውረዶች እሱ እንዳለም ሆኖ ተምራ ራሷን ደግሞ ለማሻሻል፣ ቤተሰቧን ለመርዳት፣ ህዝቧን፣ አገሯንም ለመርዳት የምታደርገው ጥረት ነው በዚህ መጽሐፍ አካትቼ የጻፍኩት።
በገጠራማው የአገሪቱ ክፍል ተወልደው መጪ ህይወታቸውን ብሩህ ለማድረግ ተስፋን ሰንቀው ሌት ከቀን የሚደክሙ ሴቶች ታሪካቸው በዚህ መጽሐፍ ውስጥ ተከትቧል የምትለው ደራሲዋ አባቦ ማሞ ሶኪ የእኔም የእሷም የሌሎች የበርካታ ሴቶች ታሪክ ነው ትላለች።
በብዛት ገጠር ተወልደን ያደግነው ልጆች ተመሳሳይ life ነው የምናሳልፈው። ሶኬ የኔም ባይሆን ሌላ የእህቴ history አለው፣ የአጎቴ ልጆች history አላቸው፣ የዘመዳ ዘመዶች አንድ society ያለ ነው። ተመሳሳይ life ስለምናሳልፍ የኔን የሚዳስሳል ብዬ ነው የማስበው።
መጽሐፉ ከ9 ዓመታት በኋላ ለህትመት ለመብቃቱ ዋና ምክንያት የአበቦ ተስፋ አለመቁረጥና እልህ የተሞላበት ትጋት ነው የሚለው ደግሞ የደራሲዋ ታላቅ ወንድም መገርሳ ማሞ ነው።
አስተዳደጓ እንዲያው እንደ ማንኛውም ኢትዮጵያዊ ልጅ ነው ያደገችው ቤተሰብ ውስጥ፣ ግን እልህኛ ነች። አባቦን የማውቃት ተወልዳ እስክታድግም እኔው ታላቋ ስለሆንኩኝ እልህኛ ነች። አደርጋለሁ የምትለው ነገር ከማድረግ ወደ ኋላ ማትመለስ፣ ምናልባት እሱ እልህኛ መሆኗ አደርጋለሁ ብላ የተነሳችለትን ነገር ለማሳካት መሮጧ ለዛሬ ቀኗ ያደረሳት ይመስለኛል።
ሶኪ የአንዲትን ሴት የህይወት ውጣ ውረድ የሚያሳይ ልቦለድ መጽሐፍ ከመሆኑ ባሻገር ዛሬም እዚህ ላለን ወጣት ሴቶች የጥንካሬ ተምሳሌት፣ የብሩህ ተስፋ ምልክት ነው የምትለው ደግሞ የ11ኛ ክፍል ተማሪ የሆነችው ፍራኦል አድማሱ ናት።
እንግዲህ ይህንም እንደዚህ አይነት መጽሐፍ ማንበብ አለብን። ባንጽፍ እንኳን ብናነብ ሙሉ ሰው እንሆናለን። ማንበብ ሙሉ ሰው ያደርጋል የሚባለው እውነት ነው። እናንብብ።
በመጨረሻም ከዓመታት ኋላ የተጀመረው የቤት ስራ ተጠናቆ ዛሬ ሶኪ በበርካታ አንባቢያን እጅ ሲደርስ ደራሲዋ አባቦ ማሞ የመምህሯን ውለታ አልዘነጋችም።
እንደው መምህር አብዱልቃድር አማን maybe ይሄን ቴሌቪዥን የሚያይ ከሆነ በጣም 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 ነው የማመሰግነው።